በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዛሬው መርሃ ግብር ጥቅምት 12 ቀን ዕረፍቱ ስለሆነው ስለ ወንጌላዊ ቅዱስ ማቴዎስ እንማማራለን። ወንጌላዊ ቅዱስ ማቴዎስ የመጀመሪያ ስሙ ሌዊ ሲሆን በቀድሞ ስራውም ቀራጭ ነበር። ግብር ከሚያስገብርበት ቦታ ተቀምጦ እየቀረጠ ሳለ ነው ጌታችን ባጠገቡ አልፎ ሌዊ ተከተለኝ ብሎ የጠራው። እርሱም ሳያቅማማና ሳያመነታ ወዲያው ተነስቶ ተከተለው። ቅዱስ ማቴዎስ ጌታችን ቀድሞ በነቢያት የተነገረለት መሲህ መሆኑን ለማስረገጥ ሲል አንድን ታሪክ ከጻፈ በኋላ በዚህም ተብሎ በነቢይ የተነገረው የተጻፈው ተፈጸመ ብሎ ይመሰክራል። ከፍልስጤምም ተነስቶ በእስያ አድርጎ ደቀ መዝሙሩን ማርቆስና ሌሎቹን በግብጽ ትቶ እርሱ እስከ ኢትዮጵያ ድረስ መጥቶ ወንጌልን ሰብኳል። ከዚህም በኋላ ወደ ብዙ ሀገሮች ተዘዋውሮ ወንጌልን ከሰበከ በኋላ ወደ ካህናት አገር ደረሰ። አንድ ወጣትም አግኝቶ ወደ ከተማው እንዴት እንደሚገባው ጠየቀው። ወጣቱም ራስህንና ጺምህን ተላጭተህ በእጅ ዘንባባ ይዘህ ካልሆነ መግባት አትችልም አለው። ይህም ነገር ቅዱስ ማቴዎስን እያስጨነቀው እያለ ያ መጀመሪያ ያገኘው ወጣት ቅዱስ ማቴዎስን በስሙ ጠራው። ማቴዎስም በስሙ ስለጠራው ደንግጦ ስሜን ወዴት ታውቀዋለህ አለው። እርሱም እኔ ጌታህ ኢየሱስ ነኝ፣ አሁንም እንደነገርኩህ አድርግ፣ እኔም ካንተ ጋር አለሁ፣ ካንተ አልርቅም አለው። ማቴዎስም እንደታዘዘው ራሱንና ጺሙን ተላጭቶ በእጁም ዘንባባ ይዞ ወደ ከተማዋ ገባ። እንደ ገባም ለአማልክት ካህናት አለቃቸው የሆነው አርሚስን ተገናኘውና ከእርሱ ጋር ስለ አማልክቶቻቸው አወራ። ድንቅ ተአምርን በማድረግ ጣዖታቸውን አቃጠላቸው። አርሚስንና የአገሩም ሰዎች ሁሉ አስተምሮ በማሳመን አጠመቃቸው። ከሰማይም ማዕድ አውርዶ መግቧቸዋል። የሀገሩም ንጉሥ ይህን ሲሰማ እጅግ ተቆጥቶ ቅዱስ ማቴዎስንና አርሚስን እሳት ውስጥ ጨመራቸው። ነገር ግን ጌታችን ፈወሳቸው። ንጉሡም የሚያሰቃይበትን ነገር ሲፈልግ ድንገት ልጁ ሞተ። ማቴዎስም ንጉሡን ልጅህ ከሞት እንዲያነሱት ወደ አማልክት ለምን አትለምንም አለው። ንጉሡም አማልክት እንዴት የሞተን ያስነሳሉ ብሎ መልሶ ጠየቀው። ቅዱስ ማቴዎስም ብታምን ግን የእኛ አምላክ የሞተውን ልጅህን ያስነሳልሃል አለው። ንጉሡም ልጄ ከሞት ከተነሳ በአምላክህ አምናለሁ አለው። ማቴዎስም ወደ ጌታችን ከጸለየ በኋላ ልጁን ከሞት አስነሳው። ይህንንም ያዩት ንጉሡና የአገሩ ሰዎች በጌታችን አመኑ። ቤተ ክርስቲያንም ሰርቶላቸው አገልጋዮችን ሾመላቸውና ወደ ሌላ አገር ሄደ። በዚያም አስተምሮ ብዙዎችን አሳምኖ እንዲጠመቁ በማድረጉ አገረ ገዢው ማትያስን ይዞ አሰረው። በእስር ቤትም አንድ የሚያሳዝን ሰው ተጨንቆ ሲያለቅስ አገኘው። ምን እንደሆነም ሲጠይቀው የጌታውን ብዙ ብር ከባህር ውስጥ እንደሰጠመበት ነገረው። ቅዱስ ማቴዎስም ያንን ምስኪን ገንዘቡን ከባህሩ ዳርቻ እንደሚያገኘውና ወደ ወንዙም ሄዶ ገንዘቡን ወስዶ ለጌታው እንዲሰጠው ነገረው። ሰውየውም ወደ ባህሩ ሲሄድ ማቴዎስ እንደነገረው ገንዘቡን ከባህሩ ዳርቻ አገኘው። ይህንንም ያዩ የአገሩ ሰዎች በጌታችን አመኑ። አገረ ገዢውም ይህን ሲሰማ በቁጣ ገንፍሎ ቅዱስ ማቴዎስን ጥቅምት 12 ቀን አንገቱን በሰይፍ አስቆረጠው። ሰውነቱንም ብዙ ቦታ ቆራርጦ ስጋውን ለሰማይ ወፎች ሰጠው። ምዕመናን ስጋውን በስውር ወስደው በመልካም ቦታ አኖሩት። ከስጋውም ብዙ አስገራሚ ተአምራት ተፈጽመው ታዩ። የወንጌሉ የቅዱስ ማቴዎስ ረድኤት በረከቱ ይደርብን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።